ሰላም ቅዱሳን፣ እንደምን አላችሁ? ይህ Rhapsody of Realities በፓስተር ክሪስ ተዘጋጅቶ የሚቀርብልን የየዕለት የመጽሐፍ ቅዱስ ጥናት ክፍለ ጊዜ ነው። እህት ማህሌት አበበ ነኝ።
ፓስተር ረዴት ጌታሁን ከ Christ Embassy ኢትዮጵያ።
የዛሬው ርዕሳችን የእርሱን ፍቅርና ጸጋ አውጁ ይላል። ሃሌሉያ፣ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበር፣ በእኛም የማስታረቅን ቃል አኖረ።
አሜን።
ሁለተኛ ቆሮንጦስ ምዕራፍ 5 ቁጥር 19። ይህ በጳውሎስ መልእክቶች ውስጥ ካሉት በጣም ጥልቅ ጥቅሶች አንዱ ነው። አምላክ ለሰው ልጆች ያለው ፍቅር ምን ያህል ታላቅ እንደሆነና ምንጊዜም ጸንቶ እንደሚኖር ያሳያል። እስቲ አስቡት። እግዚአብሔር በክርስቶስ ውስጥ ነበር። የዓለምን ኃጢአተኞች፣ ክርስቲያኖችን አይደለም፣ ከራሱ ጋር ያስታርቅ ነበር። ኃጢአታቸውንም አይቆጥርባቸውም ነበር። የሚደንቅ ነው።
ሃሌሉያ፣ ብዙዎች ኢየሱስ እግዚአብሔር የመሆኑን የኃጢአትንና የኃጢአተኞችን ቦታ በመስቀል ላይ የመውሰዱን እውነታ አልተረዱም።
አሜን።
እርሱን ይመለከቱ ዘንድ መልክ ወይም ውበት፣ ንጉሳዊ ወይንም ንጉሳዊ ክብር አልነበረውም። እርሱን እንዲመኙት የሚያደርጋቸው ምንም ውበት አልነበረውም። እርሱ የተገለጸው እንደ አንድ ፊት እንደተነሳ፣ እንደተናቀና እንዳልተከበረ ሰው ነበር።
ሆኖም ዓለም በእነርሱ ፈንታ በዛ መስቀል ላይ የተሰቀለው የ universe ፈጣሪ፣ የእያንዳንዳችን ፈጣሪ እንደነበር አላወቁ። እርሱን ለመገንዘብ አልቻሉም። ስለ እርሱ መገኘት ዝንጉዎች ነበሩ። ነገር ግን ለዛ ነው እኛን የእርሱን ፍቅር እንድናውጅ የላከን።
ሃሌሉያ፣ የሰው ልጅ ከራሱ ጋር ለማስታረቅ የተላከ እንደሆነ ዓለም ሁሉ ማወቅ አለበት አይደለም።
አሜን።
አምላክ በጣም መጥፎ ድርጊት የፈጸመውን ሰው እንኳን ይወዳል።
አሜን።
አምላክ በማንም ሰው ላይ ቂም አይይዝም።
ሃሌሉያ፣ መጽሐፍ ቅዱስ እርሱ ማንም ሰው እንዲጠፋ ፈቃደኛ አይደለም ይላል።
ሃሌሉያ።
ነገር ግን ሁሉም ወደ ንስሐ መግባት አለባቸው። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9። ይህንን መልእክት ኢየሱስ ማን እንደሆነ ማሳወቅ፣ የእርሱን ፍቅርና የእርሱን መስዋዕትነት ጥቅም ማወጅ የእኛ ኃላፊነት ነው።
አሜን።
የእርሱ ፍቅርና ጸጋ የሆነውን ይህንን ወንጌል ማወጅ የእኛ ኃላፊነት ነው። ሃሌሉያ!
ሃሌሉያ። ክብር ሁሉ ለእግዚአብሔር ይሁን።
ጌታ ኢየሱስ ይክበር። አሜን።
የዛሬው ጥናት የሚያስረዳን ምንድን ነው? የእሱ ፍቅር ምን ያህል የላቀ እንደሆነ።
ሃሌሉያ።
ከዚህ በላይ ፍቅር የለም። በመስቀል ላይ የከፈለውን መስዋዕትነት ስናስብ ለኃጢአተኞች ሲል ያንን ሁሉ የዓለምን ኃጢአት ሁሉ ራሱ ላይ አድርጎ ክብሩን ጥሎ ሰው ሆኖ የከፈለውን ዋጋ በማሰላሰል ትልቅ የእሱን ፍቅር ተረድተን የሰራውን ስራ በመቀበል ይህንን ህይወት እንድንወስድ፣ የሰጠነንን ህይወት እንድንወስድ የዛሬው ጥናት ያስረዳናል ማለት ነው። ክብር ለእግዚአብሔር ይሁን።
ጌታ ይባረክ። የክርስቶስ ፍቅር እጅግ ጥልቅ ነው። ሃሌሉያ።
አሜን፣
በመስቀል ላይ በተሰራልን ስራ ዛሬ እኛ በደህንነት እንኖራለን።
አሜን፣
አንዳንድ ጊዜ ቃሉን ካለማንበብ እንዲሁም እውቀት ከማጣት፣ ልክ የእግዚአብሔር ቃል እንደሚለው ሕዝቤ እውቀትን ከማጣት የተነሳ ጠፍቷል ይላል። የእግዚአብሔርን እውቀት የምናገኘው በእግዚአብሔር ቃል ውስጥ ነው፣ ከመንፈሱ ጋር በመጠጋጋት ነው እና ይህ የተሰራልን ስራ ቀላል አይደለም።
አሜን፣ አሜን፣
ዛሬ እኛ በደህንነት ለመኖራችን ምክንያት ጌታ ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ ምክንያት ነው።
አሜን፣ አሜን፣
ሃሌሉያ። መለኮታዊ ጤንነትን ወርሰናል።
አሜን፣ አሜን፣ አሜን።
የክርስቶስ ሰላም ተሰጥቶናል። ረፍት ሆኖልናል። ሰርተን ተከናውኖልናል። ሃሌሉያ።
ሃሌሉያ።
የኛ የሆኑት ሁሉ በእግዚአብሔር ጥበቃ ውስጥ አሉ።
አሜን፣
ይህ ሁሉ ጌታ ኢየሱስ ክርስቶስ በመስቀል ላይ የእኛን ዕዳ ከፍሎ ለእኛ ግን ድልን አስረክቦናል።
አሜን፣
ሃሌሉያ። በትንሣኤው ኃይል ውስጥ ድልን ተቀዳጅተናል። ጌታ ኢየሱስ ይባረክ።
አሜን። ሃሌሉያ።
ስለዚህ ሰውን ሁሉ ይህንን መረዳት አለበት ማለት ነው።
አሜን።
ጌታ ኢየሱስ ይባረክ።
ክብር ለእግዚአብሔር ይሁን።
አሜን። አሁን ደግሞ ጸሎቱን አብረን እንላለን። ውድ አባት ሆይ፣ የወንጌልህን ፍቅርና ጸጋ
ውድ አባት ሆይ፣ የወንጌልህን ፍቅርና ጸጋ
አደራ ስለሰጠኸኝ አመሰግንሃለሁ።
አደራ ስለሰጠኸኝ አመሰግንሃለሁ።
የፍቅርህን እውነታ በድፍረት ሳውጅ ብዙዎች ይሰማሉና
የፍቅርህን እውነታ በድፍረት ሳውጅ ብዙዎች ይሰማሉና
አንተ ባዘጋጀህላቸው ውርስ
አንተ ባዘጋጀህላቸው ውርስ ለመራመድ
ለመራመድ ወደ ፍቅሩ ልጅ መንግስት
ወደ ፍቅሩ ልጅ መንግስት ገብተዋል።
ገብተዋል። በኢየሱስ ስም።
በኢየሱስ ስም።
አሜን።
አሜን። ሃሌሉያ። ለተጨማሪ ጥናት አንደኛ ዮሐንስ ወንጌል ምዕራፍ 4 ቁጥር 10፣ ሮሜ ምዕራፍ 5 ከቁጥር 8 እስከ 10 እና ዮሐንስ ወንጌል ምዕራፍ 3 ቁጥር 16ን እንድታነቡ እናበረታታችኋለን። ተባረኩ።
አሜን።